ሰላም ሰላም ውድ የገበያ ሚዲያ ቤተሰቦቻችን፣ እንደምን ቆይታችሁልናል? አሁን አዳዲስና መደመጥ ያለባቸውን አንኳር የቢዝነስ ነክ መረጃዎች ይዘንላችሁ መጥተናል። ለዕለቱ ከያዝንላችሁ መረጃዎች መካከል በሰባት የአዋሽ ባንክ ደንበኞች ላይ ክስ መመስረቱ ተሰምቷል። ምክንያቱ ደግሞ ሰራተኞቹ የባንኩ ደንበኞች የነበሩና አሁን በሕይወት የሌሉን ጨምሮ በውጭ ሀገር የሚገኙ ኢትዮጵያውያን በባንክ ለረጅም ጊዜ ሳይንቀሳቀስ የቆየ ሂሳብን ደንበኞቹ እንዳሉና እንደቀረቡ በማስመሰል አንቀሳቅሰው 7 ሚሊዮን ብር የሚጠጋ ገንዘብ ለግል ጥቅማቸው አውለዋል በሚል እንደሆነ ተገልጿል። በዝርዝር የምንነግራችሁ ነገር ይሆናል። ሌላው መረጃችን የሀገር ኩራት የሆነው የኢትዮጵያ አየር መንገድም በአፍሪካ የመጀመሪያ የሆነ አዲስ አገልግሎት ጀምሬያለሁ ብሏል። ምንድን ነው የሚለውን እነግራችኋለን። የዕለቱ የውጭ ምንዛሬ ዋጋም ከመረጃዎቻችን መካከል ይገኝበታል። ብቻ እርሶ like፣ share እና subscribe በማድረግ ቤታችንን ይቀላቀሉ። ገበያ ሚዲያ የቢዝነስ መረጃ ማዕከል። ወደ ቀዳሚው መረጃችን ስናመራ በርካታ መንገደኞችን ወደ ተለያዩ መዳረሻዎች ከማጓጓዝ በተጨማሪ የጭነትና አውሮፕላን ጥገና በመስጠት ዝናን ያተረፈው የኢትዮጵያ አየር መንገድ አሁን ደግሞ አዲስ ተግባር ጀምሬያለሁ ብሏል። ከኢትዮጵያ አየር መንገድ ድረገጽ እንዳገኘነው መረጃ ከሆነ አየር መንገዱ ቦይንግ 767 አውሮፕላንን ወደ ጭነት አውሮፕላን በመቀየር ከአፍሪካ ቀዳሚውና ብቸኛ መሆን ችሏል። የኢትዮጵያ ብሎም የአፍሪካ ኩራት የሆነው ይህ አየር መንገድ ይህን ወደ ጭነት የመቀየር ስራ ሲያከናውን በአፍሪካ የመጀመሪያው እንደሆነ ነው የተገለጸው። ጉዳዩን አስመልክቶ የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ጣሰው እንደገለጹት ይህ ተግባር እጅግ የሚያኮራ እንደሆነና ሀገርን ብሎም አፍሪካን በመላው ዓለም የሚያስጠራ እንደሆነ ገልጸዋል። ከዚህ በተጨማሪም ለሀገር የውጭ ምንዛሬ የሚያስገኝ እንደሆነ የጠቆሙት አቶ መስፍን አዳዲስ የሆኑ በርካታ የስራ ዕድሎችንም ይፈጥራል ሲሉ ተደምጠዋል። ቦይንግ 767 አውሮፕላንን ወደ ጭነት አውሮፕላን የመቀየሩን ስራ የኢትዮጵያ አየር መንገድ ከእስራኤሉ ኤሮስፔስ ኢንዱስትሪ ጋር በጋራ በመሆን የተከወነ ሲሆን በቀጣይም 3 ቦይንግ 767 አውሮፕላኖችን በተመሳሳይ በመቀየር የጭነት አገልግሎት መስጠት ይጀምራሉ ተብሏል። ቀጣዩ መረጃችን በሰባት የአዋሽ ባንክ ሰራተኞች ላይ ክስ ተመስርቷል። በሕይወት የሌሉና በውጭ ሀገር የሚገኙ ኢትዮጵያውያን በባንክ ያላቸውን ለረጅም ጊዜ ሳይንቀሳቀስ የቆየ ሂሳብ ደንበኞቹ እንዳሉና እንደቀረቡ አስመስለው በማንቀሳቀስ ገንዘቡን ለሌሎች ሰዎች በማስተላለፍ በድምሩ ከ7 ሚሊዮን ብር በላይ በመውሰድ ለግል ጥቅማቸው አውለዋል የተባሉ ሰባት የአዋሽ ባንክ ሰራተኞች ላይ አቃቢ ሕግ ክስ መመስረቱን ገበያ ሚዲያ ከፍትህ ሚኒስቴር ሰምታለች። ተከሳሾቹ አንደኛ አቶ ሀብታሙ ደረሰ ጅማ በአዋሽ ባንክ የዋናው መስሪያ ቤት ቅርንጫፍ የደንበኞች አገልግሎት መኮንን የነበረ፣ ሁለተኛ ተከሳሽ አቶ ወርቁ ኃይሉ ጫሊ በአዋሽ ባንክ የዋናው መስሪያ ቤት ቅርንጫፍ የደንበኞች አገልግሎት ስራ አስኪያጅ የነበረ፣ ሶስተኛ ተከሳሽ አቶ ፈጠነ ገብረ እግዚአብሔር ነጋ በአዋሽ ባንክ የዋናው መስሪያ ቤት ቅርንጫፍ የደንበኞች ግንኙነት መኮንን የነበረ፣ አራተኛ ተከሳሽ አቶ ደበላ ንጉሴ ወርቅነህ በአዋሽ ባንክ የዋናው መስሪያ ቤት ቅርንጫፍ የደንበኞች አገልግሎት መኮንን የነበረ፣ አምስተኛ ተከሳሽ አቶ ምስጋናው ያረጋል አንድለይ በአዋሽ ባንክ የዋናው መስሪያ ቤት ቅርንጫፍ የደንበኞች አገልግሎት መኮንን የነበረ፣ ስድስተኛ ተከሳሽ አቶ ሮባ ታደለ ዲንቃ በአዋሽ ባንክ የዋናው መስሪያ ቤት ቅርንጫፍ ሂሳብ ሹም የነበረ፣ ሰባተኛ ተከሳሽ ጉግሳ በአዋሽ ባንክ የዋናው መስሪያ ቤት ቅርንጫፍ የደንበኞች አገልግሎት መኮንን የነበረ ሲሆኑ የተሰጣቸውን ስልጣንና ኃላፊነት አላግባብ በመገልገል በሕይወት የሌሉ ደንበኞችን ጨምሮ የሂሳብ ባለቤቶቹ ሳይቀርቡ እንደቀረቡ በማስመሰልና ሂሳቡን ተንቀሳቃሽ ወይም active በማድረግ አጠቃላይ ከ6 ሚሊዮን ብር በላይ ወስደዋል በሚል በአቃቤ ሕግ አራት ተደራራቢ ክስ ተመስርቶባቸዋል። የአቃቤ ሕግ ክስ እንደሚያሳየው ተከሳሾቹ አንደኛ ወይዘሮ ብርሃን ዳባ በተባለች የባንኩ ደንበኛ ለረጅም ጊዜ ያልተንቀሳቀሰ ገንዘብ ደንበኛዋ በሕይወት ሳትኖር ቀርባ ሂሳቡን ያንቀሳቀሰች በማስመሰል እንደ አውሮፓውያን አቆጣጠር ከ23 10 2020 እስከ 30 10 2020 ዓ.ም ባሉት 7 ቀናት ውስጥ በሶስት የሂሳብ ዝውውሮች የሂሳብ እንቅስቃሴውን በመቀበልና በማጽደቅ አንደኛ፣ ሁለተኛ፣ ሶስተኛና አራተኛ ተከሳሾች ከማይንቀሳቀስ ሂሳብ 10 ሺህ ብር በማስተላለፍ ሂሳቡ ተንቀሳቃሽ ወይም active እንዲሆንና ሌሎች የሂሳብ ዝውውሮች እንዲፈጸሙ በማድረግ 1 ሚሊዮን 603 ሺህ ብር፣ አምስተኛ ተከሳሽ ደግሞ 1 ሚሊዮን 593 ሺህ ብር እንዲሁም ስድስተኛ ተከሳሽ 795 ሺህ ብር ከወይዘሮ ብርሃን ዳባ ሂሳብ ተቀናሽ አድርገው ወደ ሌላ ቅርንጫፍና ባንክ በማስተላለፍ ዝውውር እንዲፈጸም በማድረግ ነው። ሁለተኛው ክስ በውጭ ሀገር በምትኖረው ወይዘሮ አስናቀ ተሾመ ገብረ ማርያም በተባለች ደንበኛ ለረጅም ጊዜ ያልተንቀሳቀሰ ሂሳብ ደንበኛዋ ቀርባ ሂሳቡን ያንቀሳቀሰች በማስመሰል አንደኛ፣ ሁለተኛ፣ ስድስተኛና ሰባተኛ ተከሳሾች ከማይንቀሳቀስ ሂሳብ 10 ሺህ ብር በማስተላለፍ ሂሳቡ ተንቀሳቃሽ ወይም active እንዲሆን በማድረግ እንደ አውሮፓውያን አቆጣጠር በ11 11 2020 እና በ12 11 2020 ዓ.ም በሁለት ቀናት በተካሄዱ ሁለት የሂሳብ ዝውውሮች ከወይዘሮ አስናቀ ተሾመ ሂሳብ 1 ሚሊዮን 402 ሺህ ብር ተቀናሽ በማድረግ የሂሳብ ዝውውር እንዲፈጸም በማድረጋቸው ነው። ሶስተኛው ክስ ዑመር መሐመድ ደዋም የተባለ ደንበኛ በተንቀሳቃሽ ሂሳብ የሚገኝን ለረጅም ጊዜ ያልተንቀሳቀሰ ገንዘብ ደንበኛው ሳይቀርብ ቀርቦ ሂሳቡን ያንቀሳቀሰ በማስመሰል እንደ አውሮፓውያን አቆጣጠር በ10 09 2020 በተዘጋጀ ሐሰተኛ የሐዋላ መላኪያ ቅጽ በመጠቀም ከዑመር መሐመድ ሂሳብ ተቀናሽ አድርገው ወደ ሌላ ቅርንጫፍ በማስተላለፍ 191 ሺህ ብር ዝውውር እንዲፈጸም በማድረግ ነው። የመጨረሻውና አራተኛው ክስ ከዚህ ዓለም በሞት በተለዩት በወይዘሮ አስቴር ምህረቱ ስም በተከፈተ የቁጠባ ሂሳብ የሚገኝን ለረጅም ጊዜ ያልተንቀሳቀሰ ገንዘብ ደንበኛዋ ቀርባ ሂሳቡን ያንቀሳቀሰች በማስመሰል እንደ አውሮፓውያን አቆጣጠር በ24 11 2020 እስከ 7 12 2020 ዓ.ም ባሉት አጭር ቀናት በተካሄዱ ሶስት የሂሳብ ዝውውሮች የሂሳብ እንቅስቃሴውን በመቀበልና በማጽደቅ፣ ሶስተኛ ተከሳሽ ደግሞ ከማይንቀሳቀስ ሂሳብ 10 ሺህ ብር በማስተላለፍ ሂሳቡ ተንቀሳቃሽ ወይም active እንዲሆን በማድረግ ከአስቴር ምህረት ሂሳብ 2 ሚሊዮን 510 ሺህ ብር ተቀናሽ አድርገው ወደ ሌላ ባንክና ቅርንጫፍ በማስተላለፍ የባንኩ ንብረት ጉዳት እንዲደርስበት ያደረጉ በመሆኑ በ1996 ዓ.ም የወጣውን የኢፌዴሪ የወንጀል ሕግ አንቀጽ 32 ንዑስ አንቀጽ 1 ሀ፣ የሙስና ወንጀሎች አዋጅ ቁጥር 881/2007 አንቀጽ 9 ንዑስ አንቀጽ 2 ላይ የተደነገገውን በመተላለፍ በፈጸሙት በስልጣን አላግባብ በመገልገል የሙስና ወንጀል በአራት ተደራራቢ ክሶች ተከሰዋል። ፍርድ ቤቱ የአቃቢ ሕግ ክስ ለተከሳሾች እንዲደርሳቸው ያደረገ ሲሆን ክሱን ለማንበብ ለጥቅምት 8 2015 ዓ.ም ቀጠሮ መስጠቱ ተሰምቷል። የተከበራችሁ አድማጮቻችን፣ በዚሁ ዙሪያ የሚወጡትን አዳዲስ መረጃዎች እየተከታተልን ወደ እናንተ የምናደርስ ይሆናል። በተያያዘ ዜና አዋሽ ባንክ ለደንበኞቹ የተጠንቀቁ መልእክት አስተላልፏል። ባንኩ እንደገለጸው ከሆነ ከቅርብ ጊዜ ወዲህ አንዳንድ አጭበርባሪዎች ወደ ደንበኞች ስልክ በመደወልና የሎተሪ ሽልማት የደረሳቸው በማስመሰል የማጭበርበር ድርጊት በመፈጸም ላይ ይገኛሉ ብሏል። ይህ ተግባርም ከዕለት ወደ ዕለት እየጨመረ መምጣቱን ነው ባንኩ የገለጸው። በመሆኑም ደንበኞች የሚደርሳቸው መልእክት ትክክለኛነት ወደ አቅራቢያቸው በሚገኙ የባንኩ ቅርንጫፎች በመሄድ ወይም ወደ 8980 የደንበኞች አገልግሎት መስመር በመደወል ሳያረጋግጡ ምንም አይነት እርምጃ እንዳይወስዱ አሳስበዋል። በመጨረሻም የዕለቱን የውጭ ምንዛሬ ዋጋ እንጠቁማችሁ። አንድ የአሜሪካ ዶላር በ52 ብር ከ71 ሳንቲም እየተገዛ በ53 ብር ከ77 ሳንቲም እየተሸጠ ይገኛል። ፓውንድ ስተርሊንግ 55 ብር ከ70 ሳንቲም የመግዣ ዋጋው ሲሆን በ56 ብር ከ81 ሳንቲም ደግሞ እየተሸጠ ይገኛል። ዩሮ በ51 ብር ከ18 ሳንቲም እየተገዛ በ52 ብር ከ20 ሳንቲም እየተሸጠ ይገኛል። ድርሃም በ12 ብር ከ98 ሳንቲም እየተገዛ በ13 ብር ከ24 ሳንቲም እየተሸጠ ይገኛል። መረጃውን ከኢትዮጵያ ንግድ ባንክ ድረገጽ ነው ያገኘነው። የተከበራችሁ አድማጮቻችን፣ ለዕለቱ ያዝንላችሁ የቢዝነስ መረጃዎቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ እጅግ እናመሰግናለን። በያላችሁበት ሰላም።